በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ምእመናንና ምእመናት በያላችሁበት የዓለም ጥግና ክፍል እንደምን አላችሁ? አምላካችን እግዚአብሔር ለመስከረም 29 እናታችን ቅድስት አርሴማ፣ ሰማዕቷ አርሴማ ለምትታሰብበት ዓመታዊ የመታሰቢያ ቀን እንኳን አደረሰን፣ እንኳን አደረሳችሁ። ከዚህ ቀጥዬ ስንክሳር ስለ እናታችን ስለ ሰማዕቷ ቅድስት አርሴማ የመዘገበውን አነብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለመስከረም በዛቲ ዕለት ኮነ ተዝካረ በዓለ ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት እማርያም ቅድስት ድንግል። ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለልደትከ ለልደተ ጽጌ አምሳሉ እንበለ ነቅዐ ማይ ይስተይ ወጠለ ሰማይ ዘላዕሉ ኢየሱስ ክርስቶስ አምላክነ አኃዜ ኵሉ መልአ ምድረ ለልደትከ ሰላሙ ወሣህሉ እስከ አንበሳ ወላህም ኅቡረ በዐሉ። ወበዛቲ ዕለት ተዝካሩ ለዮሐንስ ወንጌላዊ ነባቤ መለኮት በረከተ ጸሎቱ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም እብል ዘሥጋከ ፍልሰተ ኀበ ኢይጥዕም ሞተ ዮሐንስ ንጹሕ ዘኢተአምር ጥልቀተ አርፈቀከ ውስተ ሕፅኑ ወሰዐመከ ስእመተ መለኮት ወልድ ዘለብሰ ትስብእተ። ወበዛቲ ዕለት ኮና ሰማዕተ ደናግል ምስለ አርሴማ ቅድስት ወአጋታ እመ ምኔት። በዚህችም ቀን ከቅድስት አርሴማ ከእመ ምኔቷ ከአጋታ ጋር ደናግል በሰማዕትነት አረፉ። ይህም እንዲህ ነው። በከሃዲው ዲዮቅልጥያኖስ ዘመን እርሱ መልኳ ውብ የሆነ ብላቴና ድንግል ሊያገባ ሽቶ በየአገሩ ሁሉ ሄደው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። ይህችንም የሚመስላት የሌለ ቅድስት አርሴማን በሮሜ ሀገር በአንድ የደናግል ገዳም ውስጥ አገኟት። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሡም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲመጡ ወደ መኳንንቱ በየሀገሩ ሁሉ ላከ። እሊያ ደናግልም ይህን ነገር ባወቁ ጊዜ ይረዳቸው ዘንድ ድንግልናቸውንም ይጠብቅ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህም በኋላ ተነስተው በስውር ሸሹ። የንጉሥ ድርጣድስ ግዛት ወደሆነ ወደ አርማንያ ሀገርም ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተሰደዱ ቁጥራቸው 75 የሆነ ወንዶች፣ ሴቶችም 39 የሆኑ ከእርሳቸው ጋር ነበሩ። ምግባቸውን አያገኙም ነበሩና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሠራ አንዲት ሴት ነበረች። ከእርሷም የእጅ ሥራ ከሚገኘው በየጥቂቱ ይመገቡ ነበሩ። ንጉሥ ዲዮቅልጥያኖስም የከበረች አርሴማን በፈለጋት ጊዜ አላገኛትም። ግን በአርማንያ አገር እንዳለች ስለ እርሷ ሰማ። ደግሞ ለአርማንያው ንጉሥ ለድርጣድስ ስለ እርሷ ከዲዮቅልጥያኖስ ሸሽታ እንደመጣች የአርሴማን ሥራ ነገሩት። እርሱም አንዱን የአርማንያን መኮንን ለእኔ ጠብቃት፣ ወደ እኔም ላካት ብሎ አዘዘው። ደናግሉም ይህን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉሥም ወነጀሏቸው። ንጉሡም ቅድስት አርሴማን በክብር አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ ባለች ጊዜ እየጎተቱ ወስደው ወደ እርሱ አደረሷት። የቅድስት አርሴማንም ላይና ደምግበቷን የመልኳን ማማር ባየ ጊዜ ድንግልናዋን ሊያረክስ ሽቶ እናቷ አጋታን አባብላ እሺ ታሰኝለት ዘንድ አዘዛት። አጋታም ወደ እርሷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ ርኩስ አረሚ እንዳያረክስሽና ሰማያዊ ሙሽራሽን እንዳትተይ፣ እርሱም ክብር ይግባውና የእግዚአብሔር ልጅ ሕያው ክርስቶስ ነው። ንጉሡም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያም ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። እርሱ ግን በጦርነት እጅግ የጸና አርበኛ ጎበዝ ስለነበረ በታናሽ ሴት ብላቴና ስለተሸነፈ ያን ጊዜ አፈረ። ራሷንም በሰይፍ ይቆርጡ ዘንድ አዘዘና ቆረጧት። ከዚህም በኋላ ደናግሉን ሁሉ ከእናታቸው ከአጋታ ጋር ይገድሏቸው ዘንድ አዘዘ። አንዲት የታመመች ድንግል ነበረች። በአልጋዋ ላይም እንደተኛች ወደ ወታደሮች ጮኸች። መጥተውም እንደ እህቶቿ ራሷን ቆረጡ። ሁሉም የሰማዕትነት አክሊልን ተቀበሉ። እነዚያንም ከሮሜ አገር አብረው የመጡ ወንዶችን ገደሏቸው። ቁጥራቸውም 75 ነበሩ። ሥጋቸውም በተራራ ላይ የተጣለ ሆኖ ቀረ። ሰማዕታትም ከተገደሉ በኋላ በንጉሡ ላይ ጋኔን ተጫነበት፣ መልኩም ተለውጦ እንደ እሪያ ሆነ። ቅዱስ ጎርጎርዮስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነው ድረስ። ስለዚህም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። የቅዱሳን ሰማዕታትንም ሥጋቸው ከተጣለበት ሰብስበው በአማረ ቦታ አኖሯቸው። ያማረች ውብ የሆነች ቤተ ክርስቲያንም ተሰራችላቸው። ከእነርሱም ታላቅ ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ሁሉ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በጾታ ኅሩያን እደው እንዘ ተኀብሪ ጾታ እንበለ ትፍርሂ ምንተ ብልሃተ ኩያንው ወሰይፍ ልሳነ መንታ ዘፈጸምኪ ስምዐ በእንተ ኢየሱስ ንጉሠ ኤፍራታ። ሰላም ለኪ አርሴማ ምስለ እምኪ አጋታ ወለደናግል ሰላም ምስሌኪ ዘሞታ በዲበ ምሥዋዕ ካህን ጊዜ ይፌትት ቁርባነ አምላከ ወትረ ይትረአያ ከዊኖ ሕፃነ ለክርስቶስ ክብራ ቅድስት በከመ ነሥአት ኪዳነ ሶበኒ ትወርድ በሥጋ ታወፅእ ኃጥአነ ትደነግፅ ሲኦል ወትሁብ ፍጡነ። ወስብሐት ለእግዚአብሔር። የእነዚህ ሰማዕታት ረድኤታቸው በረከታቸው ከእኛ ጋር ይሁን። እንግዲህ በዛሬው ዕለት የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን፣ የእናታችን የሰማዕቷ የቅድስት አርሴማ በዓለ ዕረፍቷ በዓለም አቀፍ ባለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከብሮና ታስቦ ይውላል። እኔም ደግሞ በስንክሳር ስለ እርሷና ስለ እመምኔቷ ቅድስት አጋታ ከቅድስት አርሴማ ጋር ሰማዕትነትን ተቀብለው ስላረፉ ወንዶችና ሴቶች ሰማዕታት ይህን ያህል ከስንክሳር አሰምቻችኋለሁኝ። እናታችን ቅድስት አርሴማ በገድሏ ላይ እንደተጻፈ እጅግ መልከ መልካም የምታምር እንደነበረች ተጽፏል። በሀገሯ በተወለደችበት ሀገር በሮም እንግዲህ መንና ወደ ገዳም ገባች። ከቅዱሳት አንስት ወይም ከደናግል ጋራ በገዳም ትኖር ነበረች፣ በሮም ሀገር ካሉ ገዳማት። እና ዲዮቅልጥያኖስ ነበረ ዘመኑ፣ አራተኛው መቶ ክፍለ ዘመን ማለት ነው ነበረ። ይህ ዲዮቅልጥያኖስ ደግሞ አብያተ ክርስቲያናት ይትዐጸዋ ወአብያተ ጣዖታት ይትረኀዋ በማለት አዋጅ የነገረ፣ የጣዖት ቤቶች ይከፈቱ፣ አብያተ ክርስቲያናት ደግሞ ይዘጉ፣ አብያተ ክርስቲያናት ይቃጠሉ፣ ክርስቲያኖች ይገደሉ፣ ይሰደዱ ብሎ አዋጅ ያወጣ ነበረና በዘመኑ ብዙ መከራ ተፈጽሟል። በተለይም 40 ዘመን የሰማዕታት ዘመን እየተባለ ይጠራል። ዘመነ ሰማዕታት ተብሎ ይታወሳል። የግብፅ ቤተ ክርስቲያን የዘመን አቆጣጠሯን ከዚህ ከዘመነ ሰማዕት ጀምራ ትቆጥራለች። ከሰማዕታቱ ብዛት የተነሳ በግብፅም ብዙ ሰማዕታት ሰማዕትነት ስለተቀበሉ የግብፅ ቤተ ክርስቲያን እነዛን ሰማዕታት ለማሰብ ከዘመነ ሰማዕት ጀምራ ነው ዘመኗን የምትቆጥረው ማለት ነው። እኛ ከጌታችን ከኢየሱስ ክርስቶስ ልደት ጀምረን ስንቆጥር፣ እሷ ደግሞ ከዚህ ከዘመነ ሰማዕታት ጀምራ ትቆጥራለች። ይህም ማለት ብዙ ሰማዕታት ከግብፅ ስላለፉ እነዛን ለማሰብ፣ ከግብፅም ብቻ ሳይሆን በዓለም ባለች ቤተ ክርስቲያን ብዙ ሰማዕታት መስዋዕትነት ስለተቀበሉ እነሱን ለማሰብ ነው ማለት ነው ዘመኗን ከዘመነ ሰማዕታት ጀምራ የምትቆጥረው። ከዚህም የተነሳ ዘመኑ ዘመነ ሰማዕታት ተብሏል። የዲዮቅልጥያኖስ ዘመን። ዲዮቅልጥያኖስ በዓለም ካሉ ቆነጃጅት ሴቶች ድንግል የሆነች መልኳ እጅግ ያማረች ማግባት እፈልጋለሁ አለ። የእሱ ሰዓሊያንም በየሀገሩ ሁሉ ተበተኑ።
አንዱ ሰዓሊ ቅድስት አርሴማ ካለችበት ገዳም በስውር ገባ። ቅድስት አርሴማ ወደ ሰማይ እየጸለየች እያለች ይህ ሰዓሊ በቁጥቋጥ ውስጥ ተደብቆ የእናታችን የቅድስት አርሴማን ስዕል ከላይ እስከታች መልኳን ውበቷን አስመስሎ ስሎ ለዲዮቅልጥያኖስ አመጣለት። ዲዮቅልጥያኖስም በዓለም ከተበተኑ ሰዓሊያን ስለው ካመጧቸው የሴቶች መልክ ይልቅ ይህ ቅድስት አርሴማን ስዕል ስሎ ያመጣው እጅግ ተመረጠለትና እሷን ነው ማገባ አምጡልኝ አለ። ይህ ደግሞ በነዛ በቅድስት አርሴማና በእመምኔቷ በአጋታ በሌሎችም ደናግል ሴቶች ስለተሰማ ሮምን ለቀው ወደ ምስራቅ ወደ አርማንያ ሄዱ። በዛም ደግሞ ንጉሡ ድርጣድስ ይባላል። የዲዮቅልጥያኖስ ዋና ታዛዥ ነበረ። እሱም ደግሞ በእግዚአብሔር የማያምን በቤተ ክርስቲያን ላይ ተጋድሎ ያመጣ ገባሬ ተአምራት ጎርጎርዮስንም ደግሞ ጉድጓድ የጣለ ሰው ነበር። ስለዚህ ወደ እሱ ግዛት ሄዱ። ዲዮቅልጥያኖስም በሮም ፈልጎ ቅድስት አርሴማን ባጣት ጊዜ ወደ አርማንያ እንደሄደ ይሰማ። ለድርጣድስ ላከለት፣ አስይዘው ወደ እኔ ላካት ብሎ ድርጣድስም ወኪል ወክሎ ሲያስፈልግ ያው አገኛት። ከዚህ በኋላ እንዴት ይችን የመሰለች መልከ መልካም ለዲዮቅልጥያኖስ እሰጣለሁ፣ ለእኔ ራሴ ላረጋት ይገባል ብሎ ሊያገባት ፈለገ። እምቢ አለችው። አጋታ እንግዲህ እመምኔት ናት፣ እናታቸው ናት፣ የእነዚህ ደናግል ሰማዕታት ማለት ነው። እንድታባብልለት አደረገ። አጋታ ግን እንኳን ልታባብላት አይዞሽ በሃይማኖትሽ ጽኚ፣ የርኩስ አላዊ ድንግልናሽን እንዳያረክሰው ተጠንቀቂ፣ ሰማያዊ ሙሽራሽ ሰማያዊ ኢየሱስ ክርስቶስንም ደግሞ እንዳትተይ፣ በሃይማኖት ጽኚ፣ እኔም እጸልይልሻለሁ፣ ሁላችንም ሰማዕትነት እንቀበላለን እንጂ ለዚህ ለርኩስ ሰው ራሳችንን አሳልፈን አንሰጥም ብላ አጸናቻት ማለት ነው። እሷ ባታጸናትም ሰማዕቷ ቅድስት አርሴማ በሃይማኖቷ የጸናች የበሰለች ስር የሰደደች ነበረችና ያው ብዙ መከራ አመጡባት፣ ገረፏት፣ ብዙ አስፈራራት። ድርጣድ ምንድን ነው ያለ? እኔን ካገባሽኝ የመንግስቴን እኩሌታ እሰጥሻለሁ፣ ወርቁ፣ ብሩ፣ ዕንቁ ያንቺ ይሆናል። እነዚህን ከሮም አስከትለሻቸው የመጣሽ ሴቶችና ወንዶችን ደናግልም ቦታ እሰጣቸዋለሁ፣ በዚህ በሀገሬ ተመችቷቸው ባለርስት ሆነው ይኖራሉ ነው ያለ። እነሱ ግን ወደ ገዳም የገቡት ሰማያዊ መንግስትን ለመውረስ እንጂ የዚህን ዓለም መንግስት ለመውረስ አልነበረም። ምክንያቱም እያንዳንዳቸው የሀብታም ልጆች ናቸው። ርስት አላቸው፣ ጉልት አላቸው፣ ቤት አላቸው፣ ሀብት ነበራቸው። ያንን ሁሉ ንቀው ግን ወደ ገዳም የገቡት እናታችን ቅድስት አርሴማም አጋታም ሌሎች ደናግል ሴቶችና ደናግል 75 ይሆናሉ በቁጥር። እነዛ ወንዶችም ወደ ገዳም የገቡት መንግስተ ሰማያትን ለመውረስ የመንግስተ ሰማያት ዜጎች ለመሆን እንጂ የዚህን ዓለም ክብርና ብልጽግናማ ንቀው ነው የሄዱ። እና ድርጣድስ ሞኝ ነው። ዓለምን ንቀው የሄዱትን፣ ወርቁን የናቁትን፣ ዕንቁን የናቁትን፣ ብልጽግናውን የናቁትን፣ የዚህን ዓለም ውበት የዚህን ዓለም ምቾት ንቀው የሄዱትን፣ ዓለም ኃላፊ ጠፊ፣ ሀብቱ፣ ንብረቱ፣ ስሜቱ፣ ሁሉ ነገር ውበት ረጋፊ፣ ድንገት እንደ ጤዛ የሚያልፍ መሆኑን አውቀው ትተው ወደ እግዚአብሔር መንግስት ወደ ገዳም መግባታቸውን ማወቅ ተሳነው። ስለዚህ በምድራዊው በዚህ በብልጭልጩ በቁስ አካል ማባበል ነው የጀመረው። እነሱ ግን ሊበገሩ አልቻሉም። ሕሊናቸውም በዚህ በሚያዩት በሀብት በንብረት ሊለወጥ ሊታለል አልቻለም። ሰይፍንም ሊፈሩ አልቻሉም። ሞትንም ሊፈሩ አልቻሉም። ሞትን በመፍራት ቅድስት አርሴማን ለድርጣድስ እንድትሆንም አልፈቀዱም። ሁሉም አንድ ልብ መካሪ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሁሉም በሃይማኖታቸው ጸኑ። ጸሎታቸውን ምልጃቸውን ወደ እግዚአብሔር ያደርሱ ነበረ። በተጋድሎ እንዲያጸናቸው ሰይፉን ከድርጣድስ የሚመጣባቸውን ሰማዕትነት ተቀብለው ወደ መንግሥተ ሰማያት እንዲገቡ ሁሉም ከእመምኔቷ ከአጋታ ጀምሮ ሁሉም በሃይማኖታቸው ጸሎት፣ ጾም፣ ጸሎት ያደርጉ ነበሩ ማለት ነው። እና ቅድም እንደሰማችሁት እናታችን ቅድስት አርሴማን ያው ጸሎቷን ከጸለየች በኋላ አንገቷን ቆርጠው ገድለዋታል። እንግዲህ በገድሏ ብዙ ነገር ይባላል። እኔ ግን አጭር አድርጌ ነው የነገርኳችሁ። ከአንገቷም ወተት ፈሷል። እንደገና ብርሃን ሆኗል። አካባቢው ብርሃን ሆኗል። አንገቷም ደግሞ በአየር ላይ ቆይታለች ማለት ነው። እነዚህን ክፉዎችን እየገሰጸቻቸው አንገቷ ብርሃን ለብሳ ብርሃን ተጎናጽፋ በአየር ላይ ቆይታለች። ከተቆረጠው ከአንገቷ ከአካሏ ወተት ፈሷል። ያንን ወተት የነኩ ሰዎች ደግሞ ተፈውሰዋል፣ በገድሏ ላይ እንደተጻፈ ማለት ነው። ከዚህ በተረፈ ገድሏ ላይ ሄዶ ማንበብና መስማት ነው። በእውነት ቅድስት አርሴማ ከነ ቅዱስ ጊዮርጊስ ቀጥላ የመጀመሪያዋ ቀዳሚቷ ሰማዕት ናት። በሀገራችንም ገና ከቀድሞ ጀምሮ ቤተ ክርስቲያኗ ገዳሟ አሉ። በሁለት ቦታ ለምሳሌ በወሎ ውስጥ፣ በዚህም ደግሞ በሸዋ ውስጥ አሉ። በተለያዩ በሰሜንም ደግሞ እንደዚሁ አብያተ ክርስቲያን ቤተ ክርስቲያን መታሰቢያዋ አለ። በአዲስ አበባም አሁን እየተስፋፋ መጥቷል። የእሷ መታሰቢያ አብያተ መቅደሶች እየታነጹ ናቸው። ዛሬ በአዲስ አበባ ዙሪያና በመላው በኢትዮጵያ በነዛ ቅድም በጠቀስኳቸው በአርሴማ ገዳማት ያው ታላቅ በዓለ ንግሥ እየተደረገ ነው የሚገኘው። አምላካችን እግዚአብሔር ከዚህች ከሰማዕቷ ከቅድስት አርሴማ፣ ከእመምኔቷ ከቅድስት አጋታ፣ ከቅድስት አርሴማ ጋር ሰማዕትነት የተቀበሉ 75 ደናግል ወንዶች እንደዚሁም ደግሞ 38 ሴቶች ደናግል አሉ። የእነሱን ረድኤት በረከት ያሳትፈን። የሰማዕት እናታቸውን ጽናት ለእኛ ያድልን። በሩቅም በቅርብም ያላችሁ፣ በዓለም ጥግ በየትኛውም የዓለም ክፍል ያላችሁ፣ በየሰው ቤት የምትሰሩ፣ የራሳችሁን ስራ የምትሰሩ፣ ይህንን ላልሰሙ አሰሙ። ይህንን share አድርጉ። እናንተም ደግሞ subscribe እያደረጋችሁ እኔን እንድታበረታቱኝ አሳስባችኋለሁኝ። እግዚአብሔር ሁላችሁንም ይባርካችሁ። እግዚአብሔር ይቀድሳችሁ። በያላችሁበት በቸርነቱ ይጠብቃችሁ። የእናታችን የቅድስት ኪዳነ ምሕረት የመላ ቅዱሳን አባቶቻችንና እናቶቻችን ረድኤታቸው፣ በረከታቸው፣ ምልጃቸው ከእናንተ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።